ጤና ይስጥልኝ ክቡራን ሰልጣኞች፣ ይህ በዳፍቴክ Computer Engineering ተዘጋጅቶ የቀረበ የ AutoCAD ስልጠና መውሰጃ ሲዲ ነው። እንኳን ደህና መጣችሁ። ከሁሉም በማስቀደም ስለ AutoCAD ምንነት ከማውራታችን በፊት AutoCAD ራሱ በሶፍትዌር ስር እንዴት እንደሚመደብ፣ በየትኛው ዘርፍ ውስጥ እንደተካተተ በማየት እንጀምራለን። ሶፍትዌር ትርጉሙ ምንድን ነው? የቋንቋ ህግጋትን፣ የቋንቋ ስንል የፕሮግራም ቋንቋ ፕሮግራም የመጻፍን ህጎች ተከትሎ የተዘረዘሩና የተጻፉ ጽሁፎች ተፈትሸው ስህተታቸው ተወግዶላቸው ኮምፒውተር ላይ መሮጥ እንዲችሉ፣ run ማድረግ እንዲችሉ ተደርገው የተጻፉ እና የምናየውን የምንነካውን የኮምፒውተር አካል hardware ተብሎ የሚጠራውን እንዴት አይነት ስራ መስራት እንዳለበት ትዕዛዝ የሚያስተላልፉለት በእኛና በሰዎች በተጠቃሚዎችና በኮምፒውተሩ መካከል እንደ ድልድይ የሚያገለግሉን የቋንቋ ወይም የጽሁፍ ስብስቦች ማለት ናቸው። ስለ ሶፍትዌር ይህን ያህል ከተነጋገርን ሶፍትዌር በሁለት ሰፋፊ ክፍሎች እንደሚከፈል በማየት ትምህርታችንን እንቀጥላለን። System software እና application software ተብሎ በሁለት ሰፋፊ ክፍሎች ስንከፍለው system software ማለት ኮምፒውተራችን ምን አይነት display እንዲያሳይ፣ ምን አይነት እይታ እንዲኖረው፣ keyboard mouse ስንጠቀም ምን ምን መሰረት ተከትለን ብንሰራ እንደምንግባባ ኮምፒውተሩን አንድ ጊዜ ውስጡን መዋቅሩን የሚዘረጋለት ማለት ነው። ለምሳሌ MS DOS እና MS Windows ወይም Linux የ operating system አይነቶች ናቸው። እንደምታዩት እኛ እየሰራን ያለነው Microsoft Windows በሚባለው የ system software አይነት ነው። ወደ application software ስንሄድ application software በሁለት ክፍሎች ተከፍሎ እናገኘዋለን። እነዚህም basic እና professional ናቸው። Basic ወይም መሰረታዊ application software ኦች ስንል አንድ ሰው የኮምፒውተር እውቀት አለው ተብሎ ለመጠራት minimum ኡ ወይም በዝቅተኛ ደረጃ ሊያውቅ የሚገባቸው መሰረታዊ የሆኑ የኮምፒውተር እውቀቶችን የያዙት ናቸው። እነዚህም Microsoft Word፣ Microsoft Excel፣ Microsoft Access፣ Microsoft PowerPoint። እንግዲህ አንድ ሰው ኮምፒውተር አውቃለሁ ለማለት ከነዚህ ቢያንስ የአንዱ ተጠቃሚ መሆን አለበት ማለት ነው። ከሱ ወጥተን ሁለተኛውን የ application software ዘርፍ ስናይ ደግሞ professional application software ወይም ሙያን መሰረት ያደረገ የሶፍትዌር ዘርፍ ነው። ይህም ማለት በአንድ ሙያ ውስጥ፣ በአንድ የሙያ ዲሲፕሊን ውስጥ ያን ሙያ ሊያግዝ የሚችል፣ ስራውን ሊያቀሉለት የሚችሉ ፕሮግራሞች ተጽፈው ይቀመጣሉ። በዛም መሰረት አንድ ባለሙያ በሙያው የሚፈልገውን ሶፍትዌር አውጥቶ ስራውን እንዲያግዘው አድርጎ ሊጠቀምበት ይችላል ማለት ነው። ከዚህም ArchiCAD፣ Stand እና AutoCAD በዚህ ስር የሚመደቡ ሲሆን ArchiCAD architect design ሲሰራ ወይም ሌላ የ fine art ባለሙያ ሊሆን ይችላል፣ የስዕል ስራ የሚሰራ፣ የቅርጻ ቅርጽ ሊጠቀምበት የሚችል ነው። AutoCAD ከዚህ ጋር ተቀራራቢነት ያለው ነው። መሀል ላይ የተጻፈው የምታዩት Stand ተብሎ የሚጠራው በኢትዮጵያዊ የሶፍትዌር ጸሐፊ የተሰራ፣ በ structural engineer የተጻፈ ነው። Structural design የሚሰራ ነው። የ building ኦችን የህንፃዎችን structural analysis እና ዲዛይን የሚሰራ ሶፍትዌር ነው። AutoCAD ደግሞ እኛ የምንማረው ትምህርት AutoCAD ነው። እሱም ዲዛይኖችን ለመስራት ኢንጂነሮችን፣ አርኪቴክቶችን፣ በ fine arts ውስጥ ያሉትን ባለሙያዎችን ወይም draftsman ኦች ስራቸውን እንዲያቀልላቸው ተብሎ ታስቦ የተሰራ የኮምፒውተር ፕሮግራም አይነት ነው። አሁን በጥቅሉ ስለ ሶፍትዌር ይህን ያህል ካልን AutoCAD ራሱ ምን ማለት እንደሆነ በማየት እንጀምራለን። What's AutoCAD? AutoCAD ምንድን ነው? በእንግሊዝኛ የ AutoCAD definition፣ AutoCAD is an abbreviation standing for Automated Computer Aided Design, which is an application software that designers, engineers and architects use in their daily design activities, and it by far helps in reducing the bulk of work to be done had the design been with ruler and pencil. ምን ማለት ነው?
AutoCAD Automated Computer Aided Design ለሚለው በምህጻረ ቃልነት የተሰጠው መጠሪያ ሲሆን፣ ጥቅሙም drafting የሚሰራ ሰው፣ ዲዛይን የሚሰራ ሰው በእጁና በእርሳስ ቢሰራ ኑሮ የሚኖርበትን ድካም እንዲቀንስ፣ አብዛኛው የዲዛይን አካላት በውስጡ የተካተቱለት ስራን እጅግ በጣም ቀላል አድርጎ ዲዛይን በተሻለ accuracy ማለትም በተሻለ እርግጠኝነት በአነሰ ጊዜ ባነሰ ድካም ስራን እንድንሰራ የምንጠቀምበት የ application software አይነት ነው። ስለ AutoCAD ምንነት ይሄን ያህል ካልን በኋላ AutoCAD ን ከሲዲው ላይ ወደ ኮምፒውተራችን እንዴት እንደምንጭነውና ጭነነው ደግሞ እንዴት ፈቃድ እንዲያገኝ እንደምናደርገው፣ license እንዴት እንደሚደረግ በማየት ትምህርታችንን እንቀጥላለን።